በዋግ ኽምራ ብሔረሰብ አስተዳደር ዝቋላ ወረዳ የቅዳሚት ጤና ጣቢያ በአሸባሪው የህወሓት ቡድን ሙሉ በሙሉ መውደሙን ተናገሩ። የወረዳው ጤና ጥበቃ ጽሕፈት ቤት በበኩሉ ጤና ጣቢያው በደረሰበት ከፍተኛ ውድመት አገልግሎት ለማስጀመር መቸገሩን ገልጿል። ዝርዝሩን ሰለሞን ደሴ ያቀርበዋል።
አሸባሪ ወራሪው የህወሓት ቡድን በዋግ ኽምራ ብሔረሰብ አስተዳደር በርካታ ያወደመባቸው ቦታዎች ናቸው። በዝቋላ ወረዳ በቅዳሚት ከተማ ላይ የቅዳሚት ጤና አጠባበቅ ጣቢያ ላይ ነው የምንገኘው። ይህን ጤና አጠባበቅ ጣቢያ አሸባሪ የህወሓት ቡድንም የሚጠቀመውን ተጠቅሞ የማይጠቀመውንም ከአገልግሎት ውጭ አድርጎና ከጠረጴዛ፣ ከወንበር፣ ከበሽተኛ መመዝገቢያ ከግል ካርድ ጀምሮ ጉዳት ማድረሱን የአካባቢው ማህበረሰቦችም ተናግረዋል።
ሞዴል ጤና ጣቢያ የነበረ ነው። አሁን ግን ምን ላይ እንዳለ ምንም የሚነገር ነገር የለም። ቅድም ዙረን አይተናል። ያለ የነበረ ምንም ንብረት ሀብት ያለ መረጃ አለ። የ patient መረጃ ትንሿ የ patient መረጃ ናት። Patient መረጃ አሁን መጥፋት ማለት ህሙማንና ፖለቲካ ጋር ምን አገናኘው? አይገናኝም።
ጤና ጣቢያው ላይ የደረሰው ጉዳቱ ይሄ ነው የሚባል ይሄ ነው ብለን እኛ የምናየው አይደለም። የነበረው በፊት የነበረውን እናንተን እንደዚህ አይነት የማበላሸት እንደዚህ አይነት ጭራሽ ለህዝብ አይነት አስተያየትና ምን የሌላቸው ነው። ለራሳቸው ስለ ራሳቸው ህይወት እኮ የማያስቡና የሆኑ መጥፎ እኔ በህይወቴ ላይ የማውቀው እንደዚህ አይነት ስራ የሚሰራ የበረሃ አራዊት ነው።
የአካባቢ ነዋሪዎች ይሄ ጤና ጣቢያ መንግስት አሁን በአፋጣኝ በዳስም ይሁን ይሄን ክፍል ጠርጎ የኢመርጀንሲ አገልግሎት እንዲጀምር ጠይቀዋል።
ህፃናት በዚህ ሰዓት የሚታወቀው መስከረም ወር በወባ በምን በምን የሚጠቁበት ሰዓት ነው እና ወረዳው የራሱን ዞኑ እስከሚመጣ መጠበቅ የለበትም። ክልሉ እስከሚደግፍ መጠበቅ የለበትም። በአጭር ቀን የአገልግሎት እንዲሰጥ።
በዳስም ይሁን ባለው በቤቱም ይሁን ተጠርጎም ይሁን ምንም ብሎ በየቦታው ላይ አሁን ከመጣሁ ሳያቸው በታይፎይድ በተለያየ በሽታ ወደ 5 6 ነው ያየናቸው። ህፃናቶችም የሚሞቱ አሉ። አሁን ያን ለመቀነስ ደግሞ ያን ለማድረግ መንግስት አስቦ እንዲሰራ እንፈልጋለን።
የዝቋላ ወረዳ ምክትል አስተዳዳሪና የጤና ጥበቃ ጽሕፈት ቤት ኃላፊ አቶ እስጢፋኖስ ወንዳየን ይሄ ጤና ተቋም የተሻለና ትልቅ ጤና ጣቢያ መቆየትን ገልጾ በአሁኑ ሰዓት ጤና ተቋሙ አለ ከሚባልበት ደረጃ የሌለና ምንም በዜሮ ወይም በባዶ የሚጀምር ጤና ተቋም ነው ብለዋል።
በርካታ የአገልግሎት መስጫ ክፍሎች የሉም ማለት ይቻላል። የሉም። እሱ ብቻም አይደለም፣ ከአሁን በፊትም ጭምር የምናውቃቸው ከአሁን በፊትም ጭምር አገልግሎት ስንሰጥ የነበርንባቸው ማንኛውም አይነት የሕክምና ቁሳቁስ የለም። ኮምፒውተር የለም፣ የተለያዩ የሕክምና ቁሳቁሶች የሉም። በላቦራቶሪም በፋርማሲም በተለያየ የአገልግሎት መስጫ ክፍልም ጭምር። እሱ ብቻም አይደለም፣ የካርድ ክፍል እንግዲህ እንደምናየው ይሄ ነው እንግዲህ የካርድ ክፍል ሸልፍም ጭምር የነበረው። እዚህ ላይ እንግዲህ አንድ የሕክምና መረጃ እንኳን የለም። ሙሉ በሙሉ የወደመበት ሁኔታም ጭምር እንዳለ ያሳያል። ይሄ ብቻ አይደለም፣ ጤና ተቋሙ ላይ የደረሰው ጉዳት እንደዚሁ በቀላሉም ጭምር በቃላት ገልጸን የምናልፈው አይደለም። Even ከግንባታ ላይም ጭምር የደረሱ በርካታ ጉዳቶች አሉ።
በወረዳ ደረጃ አፋጣኝ መፍትሄ ለመስጠት ወይም አገልግሎት ለመጀመር በጣም እንደሚቸገሩና ከዞን እስከ ፌዴራል እስከ ክልል ደረጃ ያለው የጤና መዋቅርም ይሁን ሌሎች ድርጅቶች ይሄ ተቋም አገልግሎት የሚሰጥበት መንገድ እንዲመቻች ፈጣን ድጋፋቸውን እንዲያደርጉም አሳስበዋል።
ይሄንን ጤና ተቋም መልሰን ትናንት ስንሰጥ የነበረውን አገልግሎትም ጭምር መስጠት እንድንችል በጣም ሰፊ የሆነ ሀብት ይጠይቃል። ስለዚህ ይሄንን ጤና ተቋም ትናንት ስንሰጥ የነበረውን አገልግሎት ለመስጠት ከዜሮ ነው የምንጀምረው።